Subscribe ልቦት ልቦት ጀዛከላህ ኸይር።
ማሳያችሁ የሐይቅ ማለት የጣና ሐይቅ ጫፍ ከአባይ ጋር ማለት የግብጾቹ ናይል እያሉ የሚጠሩትና ወደ ህዳሴ ግድብ የምትሄደዋ ውሃ እና ሐይቅ የዚህ የጣና ሐይቅ የሚገናኝበት ቦታ ነው። እሱ ነው አሁን የምናየው ኢንሻአላህ። እዚህ ጋር ፊት ለፊት የምታዩት ያው የምታዩት እቺ ፊት ለፊት ያለችው ናት እንግዲህ መውጫው፣ ውሃው በዚች ጫፍ ላይ ነው የሚወጣው። ይሄ ድልድዩን አልፎ ማለት ነው።
ውሃውን መቆጣጠሪያ ነው። ማለት ከጣና የሚወጣውን ውሃ መመጠኛ ነው።
በጣም
ማድረግ እኮ ይቻላል እዚህ ጋር። እዚህ ጋር ሙሉ ሙሉ ከተዘጋ ውሃው እንዳይወጣ ማድረግ ይቻላል።
በጣም አሪፍ ነው። ይሄም ምንድነው የሚባለው ግድቡ? ይሄ ግድቡ ምንድነው ስሙ? ይሄ እንግዲህ ከኋላ የምታዩት ወንድሞች እህቶች መውጫው ነው የአባይ ጣና ወይም የጣና ሐይቅ ውሃው ከሐይቅነት ወደ ወንዝነት ተቀላቅሎ ወደ ህዳሴ ግድብ አቅጣጫ የሚሄድበት ማለት ነው። አሁን ያለነው እዛ ቦታ ላይ ነው። ጠጋ ይላል ትንሽ እና ጫፏን እናያት ማለት ነው። ማለፍ አይፈቀድም ከዚህ ይቻላል። እሺ፣ ይሄ የምታዩት ድልድይ በጣም ወሳኝ ነው። ከኋላ ያለችው ያቺ ድልድይ ውሃው መመጠኛ ነው ብሎኛል ወንድሜ። በጣም ደስ የሚል ነው። ግብጢትችንም አታውቅም ማለት ነው። አየህ፣ የእምቦጭ ነገር እንዴት ነው? እዚህ አካባቢ የምናይበት ነገር አለ? በዛኛው side ነው ያለው። እምቦጩ በሌላ side ነው ያለው ብሎናል። እንግዲህ ለእምቦጭ ፕሮግራም ደግሞ ስናስብ ወደዛ አካባቢ እንሄዳለን። ግን ይሄ ውሃ በፍጹም ጉዳት ሊደርስበት አይገባም። እንግዲህ አካባቢ ያሉ ወንድሞችና እህቶችን ደግሞ እዩዋቸው፣ ኑሯቸውንም ምናቸውንም እዩት። እነዚህ ናቸው እንግዲህ ልጆቻችን እዚህ አካባቢ ይሄ በጣም የድሮ ታንኳ ናት እቺ። የድሮ በእንትን የፊርዓውን ጊዜ ብሎ የቀለደብን ግብፃዊ ማለት ነው። ይሄ ነው መውጫው። ጨረጨራ ይባላል። ጨረጨራ ይባላል። ጨረጨራ ይባላል እያለን ነው ወንድማችን። እቺ ናት እንግዲህ መውጫዋ፣ የአባይ መውጫ እቺ ናት። ከጣና ሐይቅ በዚህ በኩል ነው እየተመጠነ የሚወጣው ተብሏል። በጣም ደስ የሚል ነው።
ሁለቶቹ ብቻ ነው የተከፈቱት። የዳርኛውና ከመሀል ላይ ሁሉንም ሲከፍት ያው ይወጣል ማለት ነው።
ይሄዳሉ።
አሁን ሁለቶች ነው ወደ ላይ እየተነሳ ታችኛው።
በአሁኑ ሰዓት የማየው አንዷ side በቀኝ በኩል ያለችው ብቻ ናት የተከፈተችው፣ ሌሎቹ በሙሉ ዝግ ናቸው። ስለዚህ ሐይቁን ሙሉ በሙሉ መዝጋት ይቻላል ማለት ነውና ይሄ ያው ሚስጥር ነው። በኛው
በቃ አየር ላይ ለቀው ሚስጥር ነው።
እንደነሱ ነው። እነሱ ፓርላማ ላይ ሚስጥር ነው እያሉ እያወሩ በአልጀዚራ ላይ ተቀርጸዋል። እኛም እንግዲህ ወንድሞች እህቶች እንግዲህ የአባይን መውጫ ጫፉን አይተናል ዛሬ። አሁን ደግሞ ወደ ጭስ አባይ ልንሄድ ነውና ወደ ተነሳንበት። እንዴት ነው? ትንሽ በአረብኛ እንነካካቸው እንዴ? ይሄ ያሰጋቸዋል በጣም። እኛ ደጎች መሆናችንን ግን ሊያውቁ ይገባል። ሱብሃንአላህ፣ እኛ እንደዚህ ማለት ይሄንን ውሃ እኮ ዘጋ ነው ማለት ወደ ግብጽ አንዲት ውሃም መሄድ አይችልም ማለት ነው ወንድሞች፣ አንዲት ጠብታ ራሱ ላይሄድላቸው ይችላል። ከሌላም አካባቢ በዛኛው side የሚቀላቀለውን ጨምሮ ሁሉም ሰው የራሱን የሆነ ክልል በዚህ መልኩ መዝጊያ አበጅቶለት ቢዘጋው ምንም መሄድ አይችልም። ግን ኢትዮጵያኖች ሲፈጥረን ክፉ አይደለንም ብዬ ነው የማስበው። እርስ በርሳችንም ክፋት እንተው። አሁን አሁን ጀምሮናል ትንሽ። ስለዚህ የሚያሳየው ይሄ ምንድነው? በአጠቃላይ የኢትዮጵያ በጣም ከግብጽ አኳያ ስናየው ትንሹ ሀብት ነው። ይሄ በጣም ትንሽ ነው። ምክንያቱም 40 ቢሊዮን ሜትር ኪዩብ ውሃ ብቻ ነው እዚህ ያለን። እዛ ህዳሴው ግድብ ሙሉ በሙሉ ሲጠናቀቅ 74 ቢሊዮን ሜትር ኪዩብ ነው የሚይዘው። ያ ማለት ሌላው ቀርቶ ከኛ በሄደላቸው በሰሩት ውሃ ትልቁ ሐይቅ የሚባለው የግብፁ 162 ቢሊዮን ሜትር ኪዩብ እሱን እንኳን አያክልም ማለት ነው። እኛ እንትን ሆነን ማለት ነው። እኛ የውሃው ባለቤት ሆነን። ስለዚህ ይሄ ነው ሀቀኝነታችንን በደንብ የሚያጎላው part ይሄ ነው። ስለዚህ በጣም እርግጠኞች መሆን አለብን በምንሰራው ነገር። ለዚህ ነው ይሄንን ቦታ መልማት አለበት። ይሄ ቦታ በፍጹም ውሃው እንደውም የበለጠ እንዲያድግ መሰራት አለበት። እምቦጭ የሚባል ነገር ሊጠፋ አይገባም ኢንሻአላህ። مشاهدينا الكرام الذين تستمعون إلينا باللغة العربية، هنا نحن الآن كنا في مخرج بحيرة طانا التي يعني تغذي كافة السودان وكذلك مصر. المياه تجتمع من كل أنحاء إثيوبيا وتجتمع في مثل هذا المكان الذي هو بحيرة طانا، ثم يذهب إلى مصر والسودان. لو كانت إثيوبيا تريد الإضرار بمصر والسودان لا تحتاج إلى سد عملاق، سد النهضة، وإنما يكفيها فقط أن تسد هنا في بحيرة طانا سدا لا يمرر نقطة مياه، وبالتالي كل هذه المياه تستطيع أن تذهب يمينا وشمالا على أماكن التي لا توجد فيها أي حياة. هنا ترون هنا لا بيوت ولا كذا، فلذلك تستطيع أثيوبيا أن توسع هذه البحيرة، وكذلك تستطيع أن تمسك كل هذه المياه وتجعله بحيرة أكبر من هذا. وكذلك يعني هذا لو أرادت الإضرار بمصر والسودان.
لكن أنا أعرف يقينا أن إثيوبيا وإثيوبيون أيضا لا يمكن يعني أن ينووا مثل هذه النوايا الخبيثة التي أحيانا نراها من مصريين الذين يتلقون هذه المياه من أثيوبيا، يعني يتلقونها ويأخذونها يعني كرما منا بعد الله عز وجل، ومع هذا يعني يتطاولون، يعني أحفاد فراعنة يظن أن هذه المياه له، ثم يقول نقطة مياه ومياه مصر وخط أحمر وكهذه الأشياء كلها كلها ولا تخف، يعني هذه الأشياء لا تنفعك. الذي ينفع هو كيف نستفيد من هذه المياه معا، كيف نستطيع أن ننمي هذه المياه معا، كيف نحفظ هذه المياه معا، كيف نستطيع أن نستفيد كهرباء معا، وهكذا. يعني لا نستطيع بعد هذا أن نفكر في استفادة لوحدنا، كما أخبركم أيضا يعني الأخ الأمريكي في لقائه في الجزيرة، قال على مصر أن تفكر يعني تفكيرا عصريا، يعني هذا الوقت. أما التفكير الهمجي الذي يعني عفى عليه الزمان، الذي كان يأكل الكبير الصغير أو الضعيف، الذي كان يتغطرس فيه فرعون على الله قبل البشر، يعني هذه الأعوام وهذه العقود كلها ولت، لن تعود بإذن الله. وإثيوبيون يعني أفاقوا وهم يرون العالم كيف يتطور من طريق المياه وعن طريق أيضا كل شيء. فلذلك إثيوبيا الآن مستعدة للنهوض، رضي من رضي وأبى من أبى، يعني هذا لا يهم. فنحن ملوك النيل كما نقول، فنستمر إن شاء الله ملوك النيل. وجزاكم الله خيرا. ወንድሞች እህቶች፣ እንግዲህ ያው በዚህ በጣና ሐይቅ ላይ ያለን ጉብኝት እያለቀ ወደ አሁን ጭስ አባይ ወደ ዋናው ፏፏቴያችን ደግሞ ከዚህ በኋላ እንሄዳለን። እንግዲህ ትንሽ ቆይቼ ደግሞ እዛ ኔትወርክ ካለ እዛ ይሰራል። ኔትወርክ ካለ በደንብ ኔትወርኩ ይገርማል። አሁን ምንም አይነት ዋይፋይ ምናምን አልተጠቀምኩም። የኢትዮጵያ የሲም ካርድ ላይ ነው ያለሁት፣ ግን በጣም ደስ የሚል ነው። ኔትወርኩ ቆንጆ ነው ማለት ነው። እዚህ ሐይቁ ላይ ራሱ በደንብ ይሰራል፣ ምንም አላቋረጠንም። እንግዲህ ወደ ጢስ አባይ ደግሞ ስንሄድ ጢስ አባይም እንዲሰራ እንመኛለን፣ በደንብ እናሳያቸዋለን። ግን አካባቢው በሙሉ ልማት የሚፈልግ ስራ የሚፈልግ እንደሆነ ነው የተረዳሁት በጣም። ምክንያቱም እዚህ ያሉት ሰዎች በሙሉ በጣም እስካሁንም ድረስ ያሉት በድሮ style ነው። እዚህ ጋር ይኸውት እነዚህ ወንድሞች እንግዲህ ይዋቸው በትንሿ በድሮ ጀልባ ነው የማያቸው፣ በቃጫ በምናምን የተሰራ በሸንበቆ እንዴት ያምራሉ ወፎቹ። ዳክዬ ዬ ለዳክዬ ዬ የሚለው ከዳክዬ የመጣ ነው። ታድዬ ሰላም ሰላም። ኦ አሳ አለ፣ አሳ እያጠመዱ። አሚን አሚን። ሁላችንም ተባረኩ ወንድሞች እህቶቼ። ያው old style አሁን ልብሳቸውን እዛ ጋር እያጠቡ ነው የሚታየኝ። በጣም ነው የሚያሳዝነው። ሐይቅ እስካሁን ድረስ የት እንዳለን የማያውቁ ሰዎች አሉ። እዚህ ጋር እዩት እህታችን በእንትን ስታጥብ ማለት ነው። ስለዚህ ግድባችን አልቆ ከዚህ በኋላ በማሽን ካልሆነ ማጠብ የለባት ማለት እህታችን እዛ ጋር ያ አላህ ልብስ እያጠቡ ነው በዚህ ውሃ።
ደንገል ይባላሉ ይላል አንድ ሰው። እነዚህ እንትኖች አይደል ጀልባዎቹ ደንገል ነው የሚባሉት የሚቀዘፉት። ይሄኛው እሳት የድሮ ጀልባ ማስተካከያ ተሰጥቶናል። እዚህ ጋር የአሁኖቹ ያየናቸው ጀልባ ነው የሚባሉት፣ ግን ደንገል የሚባሉት የሚቀዘፉ አሉ ሌላ። ያ ቅድም የነበርንበት ደሴት ነው። ማሻአላህ። አንዳንድ ወንድሞቼ አሁንም እየጠየቁ ነው፣ እህቶቼ የት ነው ያላችሁት? እውነት ኢትዮጵያ ውስጥ ነው ወይ ይሉናል። አዎ ያለነው በባህር ዳር ከተማ በጣና ሐይቅ ላይ ነው ያለነው። ጣና ሐይቅ ላይ፣ ጣና ሐይቅ መውጫ ወደ አባይ ውሃው የሚፈስበት ወደ ህዳሴ ግድብ የሚፈስበትን አቅጣጫ አይተናል ዛሬ። ሌላው ቀርቶ ግድብ እንዳለውና ግድቡ የሚከፈት የሚዘጋ እንደሆነም አይተናል። በጣም ደስ የሚል ነው። ሌላው በአንጦስ አንቶኒዮስ አይደል አንድ ደግሞ ምንድነው ስሙ እንጦስ ኢየሱስ የሚል አንድ ቆንጆ ገዳም ደግሞ አይተናል። በስፋት ደግሞ በቪዲዮ ወደፊት በደንብ አድርገን አቀናብረን በደንብ እናየዋለን ሁሉንም የተቀረጹትን። በተረፈ ያለነው በሐይቅ በጣና ሐይቅ ላይ ነን ወንድሞች እህቶች። ኢትዮጵያ ውስጥ ነው ወይ? አዎ በጣም ኢትዮጵያ ውስጥ ነው።
ሻይ ቡና ደርሶናል። ሻይ ቡና እንበላችሁ ይላሉ የባህር ዳር ሰዎች። አየሩ እንዴት ደስ ይላል ወንድሞች እህቶች። ኢትዮጵያ የመጣ ጣና ሐይቅን ሳያይ እንዳይሄድ። 40 ቢሊዮን ሜትር ኪዩብ 3000 ስንት ነው? 3600 square ኪሎ ሜትር ነው። ስንት ማለት ነው? 3600 square ኪሎ ሜትር ግብጾች ያባዙት ይላል እሱ ሊያውቀው አልፈለገም። 3600 square ኪሎ ሜትርን እስኪ አባዝታችሁ አካፍላችሁ በኪሎ ሜትር ንገሩን። 3600 square ኪሎ ሜትር። Where are you, ኡስታዝ? I am at ጣና Lake. ጣና ላይ ነኝ በባህር ዳር በኢትዮጵያችን። በአፍሪካ ሁለተኛ ጣና ከቪክቶሪያ ቀጥሎ።
ከቪክቶሪያ ቀጥሎ።
እዛ ጋር ፊት ለፊት የምታዩት አቫንቲ የሚባለው ሆቴል ነው። በሼክ አልአሙዲ የተሰራው ሆቴል ነው። እዚህ ፊት ለፊት ደግሞ የምታዩት የኩሪፍቱ አሁን ያለንበት ኩሪፍቱ ሪዞርት ነው እና ሆቴል።
3600 square ሜትር ማለቱ ነው መሰለኝ አይደል? ሜትር ነው፣ ኪሎ ሜትር አይደል? 3600 ሜትር square እንጂ ኪሎ ሜትር አይደለም። Square ሜትር 3600 square ሜትር ነው። No, ኪሎ ሜትር ሊሆን አይችልም። 3600 ኪሎ ሜትር ማለት እኮ ግብጽ ደረስክ ነው።
ደርሰናል። አሁን
ልክ ነው። ማስተካከያውን ተቀብያለሁ። 3600 square ሜትር ነው የሚሆነው። እዚህ ጋር የምታዩት ፊት ለፊት ነጭ ህንጻ ያለበት አቫንቲ ሆቴል የሚባለው የብሉ ናይል ይባላል። በሌላው ስሙ ሆቴል ነው። የሼህ አልአሙዲ የሰሩት ሆቴል ነው። ይሄኛው ምን ሆቴል ነው? ምንድነው ስሙ? ይሄኛው ሆቴል ስሙ ምንድነው? ግራንድ። ይሄኛው ደግሞ ፊት ለፊት የምታዩት ህንጻ ግራንድ ሆቴል ይባላል። ግራንድ ሆቴል ይባላል። 17ም ይሉታል።
ባለቤቷ ትልቋ
የ Kings of አባይ አርማ ይሄ ነው እንግዲህ የምታዩት። ያ ሰላም ያ ሰላም፣ ማሻአላህ ተባረከላህ። ወረድ ማለት ይቻላል። በዚህ በዛች ነው። ይሄ ትንሹ ነው።
ይሄ ትንሹ ነው፣ ያኛው ትልቁ ነው። አሁን እነዚህ የምታያቸው ሁለቱ በበጋ ይጠፋሉ። ምክንያቱም እዛ ጋር የምታየው ኃይል ማመንጫ ግድቡ ስላለ እሱ ጫና ይፈጥርበትና በበጋ ይጠፋሉ። ኃይል ማመንጫው ባይኖር ግን በጋ ሙሉ ይፈሳሉ ማለት ነው። ከዚህ ከትንሽ
Share share share፣ ሰዎች እንዲያዩ አድርጉ።
ከትንሹ አንስቶ እስከ ሙሉ 400 ሜትር ይሸፍናል። እስከ ታች እስከ ጎጆ ቤቶች ድረስ። ይሄ እዚህ ጋር ያለችው 47 ሜትር ነው የምትወረወረው። ያኛው ደግሞ 45 ሜትር ነው። እቺ ናት ትንሽ የምትለው።
እዚህ ላይ ራሱ እኮ ተርባይን መግጠም ይቻላል መሰለኝ። يا حبيبي በቃ እዚሁ ድንኳን ፈልግልኝ።
ድንኳን ፈልግልኝ እዚሁ እንድናድር። ድንኳን የለም። እዛ ነው። السلام عليكم. أهلا وسهلا. كيف حالكم؟
الله يبارك فيك.
أخباركم؟
مرحبا بك.
الله يحفظك. كيف حالك؟
الأحوال؟
أهلا حبيبي، كيف حالك؟ السلام عليكم.
وعليكم السلام.
أهلا وسهلا، كيف حالك؟ أخبارك؟ الحمد لله. ወደ ዋናው የ Kings of አባይ አርማ ልንደርስ ነው። እዛ ጋር የምታዩት አንድ ሌላ አለ፣ እዚህ ጋር አንድ ሌላ አለ። ዋናውና በጣም ትልቁ የአባይ ጭስ ጭስ የተሰኘበት እየደረስን ነው። ሌላ ካሜራ ነው። ማሻአላህ ተባረከላህ። ታች ይወረዳል እ ታች እዛው ውሃው አካባቢ እ በምን ልሂድ? በእግር ፈልጓል። ታሪካዊ ነው። ታሪካዊ ቦቲ ነው። ፈልጓል።
ኧረ ጉድ ነው ማሻአላህ። አላሁ አክበር! እንዴት ነው የሚያምረው ይሄ ነገር! ዋካችሁ ሰዎች። የ Kings of አባይ አርማን እንግዲህ create ያደረገችውን እህታችን ቤተልሔም በለጠ መሸሻን አደነኳት፣ እናንተም አድንቋት። ይህ ነው Kings of አባይ ራሱ የምታውቁት። ይህ አርማችን በዚህ ነው የተሰራው። እዛ ቤት ነው የሚኬደው ወደዛ። ስንት ነው? Okay፣ አንድ ነው ሁለት? ድንኳን ፈልጉልኝ። እዚሁ ነው ማድረው። ድንኳን የለም? በቃ ፈልጊ ድንኳን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ እንግዲህ የፏፏቴው ውሃ ካሰማችሁ ድምጤን አላውቅም፣ ግን ምን ያህል እንደተደሰትኩ በጣም በጣም የሚገርም ስሜት ነው እዚህ ያለው። በተቻለ መጠን ማንኛውም ኢትዮጵያዊ ነኝ የሚል የአባይን ጉዳይ በተለይ የሚከታተል ከኛ ጋር እዚህ ሀገር ከመጣ እዚህ ሳይደርስ እንዳይቀር። ይህን የመሰለ በጣም ልዩ የሆነ ደስታ አይቶ ነው መሄድ ያለበት። ለሁላችሁም ለሁሉም ኢትዮጵያውያን የምመኘው የሆነ የሚገርም ደስታ ነው። وللمصريين والسودانيين أيضا نتمنى لكم أن تأتوا هنا وتروا هذه المياه كيف تتدفق، وإن شاء الله لا يمكن أن تجف بإذن الله تعالى، ونسأل الله أن يحفظنا من الجفاف الذي تدعونه دائما. فإذا حصل جفاف فإنه سيحصل للجميع، فبالتالي أنتم عندكم 162 مليار متر مكعب، وأما نحن ليس لدينا إلا بحيرة طانا التي فيها 40 أو أقل مليار متر مكعب و74 مليار متر مكعب بإذن الله خلف سد النهضة. ثم يعني كل واحد يستفيد مما عنده حتى يفرجها الله تعالى. لكن نتمنى دائما ألا نكون من المتشائمين، يعني ينبغي أن نكون من المتفائلين. تفاءلوا لا تتشاءموا. بارك الله فيكم. እንግዲህ ወንድሞች እህቶች ያለን በጣም በሚገርም ሁኔታ የምንሻገረው በዚህ ላይ ነው። ይሄ ለመጀመሪያ ጊዜ በህይወቴ እንደዚህ አይነት ድልድይ ላይ ልሻገር ነው። ድልድዩ ስሙ ምንድነው ወንድማችን?
አላታ ድልድይ ትባላለች።
አላታ።
አዎ፣ ያው
ይሄ አላታ ይባላል። አላታ ወንዝ ማለት ከአባይ ገባሮች አንዱ ወንዝ ነው።
ነው
በጣም ትንሽ መስል ግን በጣም ጥልቅ ውስጥ ያለ።
አዎ።
እንግዲህ በዚህ ላይ ባይፈራ አለ ማለት ነው። አልፈራም።
አትፈራም፣ አትፈራም፣ አልፈራም። አዎ።
ይህ በህይወቴ የመጀመሪያ ሙከራዬ ነው። በዚህ አይነት በገመድ ላይ በተንጠለጠለ ድልድይ ላይ መሄዴ። ይህንን ሙከራ ያላደረጉ መሞከር አለባቸው። በእርግጥ ይሄ እንግዲህ የአላታ ወንዝ ድልድይ ነው። የአላታ ወንዝ ማለት አንዱ የአባይ ገባሮች ከሆኑት ወንዞች አንዱ ነው። እዚህ ላይ ያልሄዳችሁ አልታደላችሁም። ኢንሻአላህ ለመሄድ እንደምትችሉ ተስፋ አለኝ። ስሜቱ ልዩ ነው። ወደ ታች ማየት
አዎ፣ ሰው ሲረገጠው
ይንቀሳቀሳል፣ በጣም ይንቀሳቀሳል። ሰላም ሰላም። የጊዜያዊ ቱሪስት ደህንነት ጠባቂ ነው። እናመሰግናለን። ሰላም ነው። እንደምን አላችሁ? ደህና ናችሁ? እንኳን ደህና ጠበቃችሁ።
ጋሽ ጌጡ ይባላሉ።
ጋሽ ጌጡ እናመሰግናለን። ወደ ታች እንግዲህ ሐይቁ ስር ልንሄድ ነው። ዝናብ ግን እየመጣ ይመስላል።
በዚህች እንሂድ።
በጣም ከባድ ነው። አላህ ይርዳል ወንድሜ።
እንደገና ሲጨምር እናየዋለን።
ታችን እያየ ፏፏቴ ጨምራል። ዝናብ ልጅ ሊመጣ ነው። ይኸው በቃ አጓራ ጀመረ። እንውረድብን ጊዜ
ጎጆ ቤቷ ጋር መሆን እንችላለን። አዎ፣ እዚህ መሆን እንችላለን።
ግን ትንሽ አይተን እንምጣ ይሻላል።
እሺ፣ አዎ፣ ከመጨከኑ በፊት አዎ፣ አይ ቶሎ ደረስ ብለን መመለስ እንችላለን።
አንዴ ቤት ነው።
እዚች እቺማ ካሜራ ይዛት የላይኛዋ።
ወርቁ የለም።
አይ ማንም የለም።
አሁን እኮ ነበር ያሳማት። የት ነው ሆነው እዚህ ቆይቶ ነበር። እኔ ወደ ስመጣ
እቺን ሌንስ እናስገባት።
ሰፍነው
አዎ።
ከዚህ በላይ መቅረጽ አልችልም።
ጭሱ ያፍነዋል። አዎ።
እንዳለ ካሜራ የተበላሸ።
ጭሱ ይመጣል። አዎ።
አስገባው ካሜራው ነው።
ይዞት ነው እሱ ይዞት።
እሺ ቆይ።
ቦቲው አሁን ነው የሚያገለግል አይደል? አዎ። አንተ እኮ ይታያል። አሪፍ ነው።
ይህን ይመስላል። ጭሱ ምንም ሊያሳያችሁ እንደማይችል ነው የሚሰማኝ። ወርደናል እስከምንችለው ድረስ። ወደ ታች እኮ ትንሽ መሄድ እንችላለን።
ይቻላል። ያው ይቻላል።
ታጥበን መምጣት እንችላለን። ታጥበን እንምጣ።
ወይ ደውላለሁ። የለም እዛው ፏፏቴ ላይ ነው።
እንትኑ መርከቡ ቅርብ ነው። ጀልባው
አንድ 15 ደቂቃ ያስኬደናል።
ከዚህ ወደዛ።
ዝናቡን አማተንም ቢሆን እንሄዳለን። ችግር የለም። አይተን እንደ ሁኔታው እችን ያዛትና እኔ ላንሳው ፎቶ እኔ ላንሳው።
ይነሳል፣ ያነሳል። ጨለማ ነው።
የትግራይ መሰለኝ ነገር።
ኧረ የትግራይ መሰለ ቀይ። ትግራይም የኛ ክልል ናት። ትግራይም የኛ ክልል ናት። ትግራይም የኛ ናት። ካሜራማናችን። ጁንታን እዚህ ነበር መክተት ትላለች አንዷ። ወይ ቢላል ጁንታን እዚህ ነበር መክተት። አረ ከዚህ ይወጣሉ እነሱ ተንፈራፍረው።
ባንዲራ አትነሳም ነበር። ባንዲራ አትነሳም።
እንካ እ አዎ ቆፍረው ይወጣሉ። በዛ በኩል ላይ አይታወቅም። ቆፍር ወይ ግብጽ ይሄዳሉ። ደግሞ ግብጽ ሄደው በውሃው።
አዎ ይሄንን።
በአካባቢው ያለው አረንጓዴ መሬት ነው። ያው ተራራው ሁሉ በአረንጓዴ ተከቧል። እነዚህ ሊጎበኙ የሚመጡ ቱሪስቶች ናቸው። ከሞላ ጎደል ብዙም ባይሆንም ዝናብ መጣ። አዎ። እኔ አለፍ ልበል እየመጣ ድሬ እንዴት ነው? ሰላም ነው? አለን አለን። የምታዩት ፏፏቴው አካባቢ ያለው መንገድ ነው። ወደ ውስጥ ለመግባት ስንጠቀም ጭቃ ነው በክረምት። ለዚህም ነው ቦቲ የሚያስፈልገው።
ዝናብ እየመጣ ነው። ላጥ ላጥ እንበል።
Oh my gosh. Yeah. Almost done. አይዞን።
በጣም የሚገርመው ወንድሞቼ እህቶቼ፣ እዚህ ጋር ይሄን የመሰለ ፏፏቴ አጠገብ ናያግራ ፎልስን የመሰለ ይህን የመሰለ ፏፏቴ ያለበት ቦታ ላይ ወንድሞች እህቶች፣ ይህን የመሰለ ፏፏቴ ይህን የመሰለ የአየር ንብረት ያለበት ቦታ ላይ ብዙ ይሄ የሚያሳየው በቱሪዝም ወይም ቱሪዝም ገንዘባችንን በትክክል ለዓለም እንዳላሳየ የሚያሳየው። ሌላው እዚህ ጋር በምንመጣበት የምናየው ነገር ቱሪዝሞች ቱሪስቶች ከመጡ በኋላ የሚገለገሉበት አለ። ስለዚህ ይህን ቦታ ማልማት መንግስትም የሁላችንም ኃላፊነት ነው። ምክንያቱም እኛ ያየነው ለሌሎች ሄደን በምንነግርበት ወቅት እንዲህ እንዲህ ብላችሁ ያህል ብዙ እንዳለው ያህል አስፈላጊ አስቸጋሪ ጥፋት እንዳለው። ስለዚህ በጣም simple ነው። ብዙዎቻችሁ መጥታችሁ ትችላችሁ። ነው ያው እንግዲህ ይሄ አብዛኛዎቻችሁ ስፖርተኞች ናችሁ። ስፖርት ከኔ የተሻለ መሄድ ትችላላችሁ እና በሙሉ የበለጠ ለቱሪስቶች ለማስተካከል ግን በጣም ሁላችንም በጣም መስራት አለብን። ሌላው ቀርቶ አሁን እስኪ ይህንን ቤት እንየው። አሁን ለምሳሌ አይሮፕላን የመጣ ነው። ዝናብ የምናገኘው ቦታ ይሄ ብቻ ነው። አንድ ብቸኛ ቦታ ቢመስለኝ ይሄ ነው። ወደዛ የሰው ቤት ይመስለኛል። ከዛ ውጭ ላይ ማለት ይሄ በጣም አሳዛኝ ነገር ነው።
አዎ፣ እቺ ብቻ ነች ያለችው።
እዚህ አካባቢ ይሄን ያለመጡ አዲስ ሰላም ሰላም እንግዲህ ያላችሁ ቆይ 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 ኧረ አይደለም ይኸው የምታዩት እንግዲህ መገልገያ ያለው እዚህ ይሄ ብቻ ነው ማለት ነው። ሌላ የለም። የለም፣ ዴንቨር ካፌ የለም፣ ቨርጂኒያ ካፌ የለም። አዲስ አበባ የሄዳችሁ ኒውዮርክ ካፌ ምናምን የምትከፍቱ ወንድሞቻችን በእርግጠኝነት እዚህ ጋር ጥሩ ሪዞርት ብትከፍቱ መምጣት ትችላላችሁ ብዬ አስባለሁ። ምን ጠጣ ከዚህ ደስ ቡና አለ፣ ምግብ አለ፣ ዳቦ ብቻ ነው ያለው በነገራችን ላይ። ስለዚህ አንድ ሰው እዚህ መጥቶ የስኳር በሽታ ያለበት ምናምን ሰው
በደንብ ታምኖ ይሄዳል።
እህቴ አሁን አሰብስበን ሽሮ ብታንዘቀዝቂ አሁን እንበላለን። ሽሮ በጣም ቀላል ነው አይደል? እንስራ አለ ሽሮ አለ። አንድ ሰው ላኪ ፒዛ ሽሮ ምናምን ሰርተን አንድ በግ የለም
በግ እንኳን አይጠፋም።
አይደል?
አዎ
መጥበሻ አለ መጥበሻ አለ።
ይመጣል በገበሬው።
የት ነው ቤታችሁ? አንድ ትንሽ የበግ ጠብሰን በቃ አዘዘ
ይቻላል። ይቻላል አለ አይደል በግ እ
ዛሬ ደግሞ
ዓርብ ነው።
ዓርብ ነው።
ዓርብ ነው።
እና ቢታረድ አትበሉም ግን?
ማንም ይበላ የለም።
ማንም አንበላ። እንኳን እኔም እነሱ ህፃኑ እኔ በታች ያሉት አይበሉም።
አይበሉም። አይ በቃ አለቀ።
ይሄ ቅድሙ ይበላዋል። እንደገና ወደዚህ ጋር ሆነ light ኡ ወደዚህ ስለሆነ አለስ light ኡ ወደዚህ አሪፍ ወደዚህ
እንደዚህ
እና ጋሽ ጌጡ ወደዚሁ
ሻይ ለኛ
ወደዚሁ። እሺ ቀጥል። ቀጥል። ዝም ይበሉ ካፌ ይባላል። ይሄ ቀጥል።
ወንድሞች እህቶች፣ የአባይ ንጉሶች Kings of አባይ ይህንን ፕሮግራም የምትከታተሉ በሙሉ በአሁኑ ሰዓት በጣም በጣም ከልክ በላይ ደስ ያለኝ ሰዓት ላይ ነው። ምክንያቱም ይህ የሚተላለፍለት የህዳሴ ግድብ ጋር ተያይዞ ዋናና በእኛም አርማ ጋር የተቀመጠው የሆነው Kings of አባይ ወይም የአባይ ንጉሶች ያስባለ ትልቁ ፏፏቴ እንዳየነው ማለት ነው። ሌላው ቀርቶ ያለው ጭስ መቅረጽ እስኪያቅተን ድረስ ምንም የምናይበት ሁኔታ ያልሆነው ይህ በአሜሪካ ያለውን ናያግራ ፎልስ አይቻለሁ። ሌሎችም በጣም ብዙ ፏፏቴዎች አይቻለሁ። ግን ይሄኛው በጣም ሊታይ የሚገባው የተፈጥሮ ልዩ መስህብ ያለው ሆኖ ሳለ ነገር ግን አንደኛ ቱሪዝምን በትክክል ያስተዋወቀን ባለመሆኑ እነሆ ብዙ ሰው አይታይም። የሚመጡ ሰዎች በጣም ትንሽ ናቸው። ያውም አሁን ሰዓት ላይ ክረምት ሆኖ በጣም ውሃው ሞልቶ በጣም ሊታይ የሚገባው ሰዓት ሆኖ ሳለ ሌላው በጣም ልብ የሚገዛው ነገር ይሄ አሁን የተቀመጥኩበት ይህቺ ቦታ ብቻ ካልሆነ በስተቀር ለዝናብ መጠለያ የሚሆን ለመመገቢያ ሌሎችም የላቸው። ይህ ካፌ ስም አለው እዛ
አትጠገብ።
ስም የለሽ ብለነዋል።
አትጠገብ።
ስም የለሽ ካፌ ውስጥ ነው አሁን ቁጭ ያልነው። እንግዲህ እንደምታዩት ነው። ምናልባት ሌላው ቀርቶ 40 ሰው እንኳን ቢመጣ፣ 30 ሰው እንኳን ሊጎበኝ ቢመጣ የግዴታ ዝናብ ወይ የመሳሰሉት ነገር በሚመጣበት ወቅት ሌላው ውጭ ላይ ነው መቀመጥ የሚችለው። ሌላው እዚች ካፌ ላይ እህታችን ያዘጋጀችልን ሻይ ቡና ያው በጀበና በጣም ደስ በሚል ሁኔታ በጣም ማለት እና ግን ለወደፊት ከዳቦ ሌላም
አይ እንትንም አለ፣ የጦር ሰራዊቱ ገላጤ ነው ምናምን የገላጤ የጦር ሰራዊቱ።
Okay፣ በጣም ደስ የሚል። ይሄ እንግዲህ የድሮ በጦርነቱ ጊዜ የደርግ ወታደሮች አሁን ልክፈት አይደል?
አሁንም ከፈት።
ከፍተዋል እኛ።
ይህንን ነው የምትፈልጉት።
ሻይ ውስጥ እየነከርክ።
ስለዚህ ከዚህ የተሻለ ቤት እዚህ ቦታ ላይ ሊኖረን ይገባል። ቱሪዝምን በደንብ ልናስተዋውቅ ይገባል። ሀገራችን ላይ ሁኔታዎችን ልናመቻች ይገባል። ይህ ሁሉ እንግዲህ የሁላችንም የቤት ስራ ነው፣ የመንግስት ነው። በጣም አመሰግናለሁ። እሷ ከስራ ወንድሜ ሞባይል በመያዝ ስራ
አዎ ማለት